በስደት ላይ ያሉ ናይጄሪያውያን እምነታቸውን ማጠናከራቸው ተገለጸ። በናይጄሪያ የርዕሰ ሊቃነ ጳጳሳት ፍራንቺስኮስ ተወካይ ሊቀ ጳጳስ ሚካኤል ፍራንሲስ ክሮቲ ናይጄሪያውያን ካቶሊክ ስደተኞች ባሉበት ሆነው ለቤተ ክርስቲያን ላደረጉት አስተዋጽኦ አመስግነዋል። ብፁዕነታቸው በናይጄሪያ ሌጎስ ሀገረ ስብከት ጉብኝታቸው ወቅት ባደረጉት ንግግር ስደት ለቤተ ክርስቲያን አጋጣሚዎችን ይፈጥራል። በትውልድ ሀገሬ አየርላንድም በርካታ ናይጄሪያውያን ስደተኞች የእምነት መነቃቃት ሲፈጥሩ አይቻለሁ ሲሉ ተናግረዋል። ለቤተ ክርስቲያኗ የወደፊት እጣ ፈንታ ወጣቶችን ማስተማር ጠቃሚ ነው ያሉት ብፁዕነታቸው የናይጄሪያ ቤተ ክርስቲያን ለዓለም አቀፋዊቷ ቤተ ክርስቲያን በርካታ አገልግሎቶችን ሰጥታለች። በርካታ ቁጥር ያላቸው ካህናትና ደናግላንም በተለያዩ የዓለማችን ክፍሎች እያገለገሉ ይገኛሉ ሲሉ ተናግረዋል። ብፁዕ ክሮቲ የናይጄሪያ ካቶሊካውያን ጸሎት ከህብረተሰቡ ንቁ ተሳትፎ ጋር በማጣመር የአገሪቱን አሳሳቢ ፈተናዎች ማለትም የድህነት እጦት፣ ሙስናና ኢኮኖሚያዊ ችግሮችን ለመፍታት መስራት አለባቸው ማለታቸውን ኤሲያ አፍሪካ ዘግቧል።